ታዲያስ።
ታዲያስ። ታዲያስ።
ታዲያስ።
ታዲያስ አዲስ።
ዛሬ እንግዲህ ብዙዎችን ያነጋገረ አዲስ ጉዳይ ቢኖር የቀድሞ የሶማሌ ክልል ፕሬዚዳንት ለማስመለጥ የሞከሩ ተያዙ የተባለው ጉዳይ ነው። ይህም በተመለከተ የኢትዮ ኤፍኤም ዜና ክፍል ባልደረቦች የፌዴራል ማረሚያ ቤት አስተዳደር ዋና ዳይሬክተር ኮማንደር ተክሉን በተፈጠረው ጉዳይ ዙሪያ አናግረዋቸዋል። ደርሷል ስለተባለ እስቲ ቀጥሎ ይቀርባል።
እንዴት ናችሁ አድማጮቻችን? የኢትዮ ኤፍኤም የዜና ክፍል ባልደረቦች ነን። በዛሬው የምሳ ሰዓት ዜናችን ላይ ለእናንተ አድማጮቻችን ካደረስናቸው ዜናዎች መካከል የቀድሞ የሶማሌ ክልል ፕሬዚዳንት አቶ አብዲ መሐመድ ኡመር ወይንም አብዲ ኢሌ ከማረሚያ ቤት ለማስመለጥ ያሴሩ ግለሰቦች ተያዙ የሚለው አንዱ ነበር። የፌዴራል ማረሚያ ቤቶች አስተዳደር ዋና ዳይሬክተር ኮማንደር ተክሉ ለታ ጉዳዩን አስመልክተው ከጋዜጠኛ ሳሙኤል አባተ ለቀረበላቸው ጥያቄ እንዲህ ሲሉ ማብራሪያ ሰጥተዋል።
የተፈጠረው ነገር በሰኞ ዕለት ምሳ ሰዓት ማለት ነው። ሰኞ ማለት 29 ይመስለኛል። በዛ ቀን ልክ 6:30 እስከ 7 ባለው ሰዓት ውስጥ ቃሊቲ ማረሚያ ቤት ወይም በከፍተኛ ጥበቃ ማረሚያ ቤት ተብሎ የሚታወቀው ጋር አዲስ አበባ ፖሊስ ክትትል አባላት አንድ በወንጀል የሚፈለግ አንድ ተጠርጣሪ ታምራት በቀለ ቶላ የሚባል ከዚህ ከሀና ማርያም አካባቢ አግኝተውት ይፈለግ ስለነበር ተከትለው ላዳ ይዘዋል ኮንትራት እና ከሱ ግብረ አበሮች ጋር አሉ ወደ 3 የሚሆኑ ላዳ ታክሲ ይዞ እስከ እኛ ማረሚያ ቤት ድረስ መጡ። ልክ እዛ ማረሚያ ቤታችን ፊት ለፊት ሲደርሱ የእነሱ የክትትሎች double ገቢና ፒክአፕ ነበር። ማስቆም ስለነበረባቸው ከፊት ቆመው እንዲቆም ሲያስገድዱት ከዛ እዛው ላዳ ውስጥ ሆኖ ተኩስ መክፈት ጀመረ። የሆነ ስታር ሽጉጥ ይዟል። እየተኮሰ ለማምለጥ ሞከረ። ከዛም በኋላ እኛም የማረሚያ ቤት አባልም የከተማው ፖሊስም ክትትሎችም በርከት ያለ ሰው ተከታትሎ ለማስቆም ሞከረ። እምቢ ብሎ አቅሙን ያህል ሞከረ። ከዛ ይሄ አንድ እዛ አካባቢ የሆነ ፋብሪካ አለ። እዛ ውስጥ ገባ። እዛ አካባቢ ለመደበቅ ሞከረ። እዛም ሆኖ ሲተኩስ እንትን እያለ በኋላ ጥይቱን ሲጨርስ እጁን እንዲሰጥ ተጠየቀ። በዛው መሰረት ተያዘ። ከተያዘ በኋላ እዛው አቃቂ ቃሊቲ ክፍለ ከተማ ለጊዜው እንዲቆይ ተደረገና ወደ አዲስ አበባ ፖሊስ ተጨማሪ ምርመራ እንዲሄድ ተደርጓል። በዚህ ተኩስ ልውውጥ ውስጥ እንግዲህ የነበረው ሁኔታ በአብዛኛው እሱ ነው የተኮሰው። ለመከላከል ሲል ወዳገኘው ሰው ነው ሲተኩስ የነበረው። በዛ እንግዲህ ሰው ላይ ያደረሰው ጉዳት የለም። አጋጣሚ አንድ ትራፊክ ፖሊስ ነበረች እዛ አካባቢ፣ እዛ ስታስተናብር የነበረችዋን ያው ከሱ በተተኮሰ ጥይት እዚህ አፏ አካባቢ መቷታል። ቀላል ጉዳት ደርሷል። ከዛ ውጪ እሱ ምንም አልሆነም። እንደዚሁ ተይዞ አሁን ምርመራ ላይ ነው ያለው። ስለዚህ ይሄ በሆነ ባለበት ሰዓት ምንም ያልተጣራ ከምንም ጋር የማይገናኝ ነገር እንደዚህ አሳልፎ ለሚዲያ ማቅረብ መጣራት የሚገባው በተለያዩ አካላት አሁን የአዲስ አበባ ፖሊስ አለ፣ ምርመራ ክፍል፣ የክፍለ ከተማው ፖሊስ አለ፣ እኛ ማረሚያ ቤቶች የሚመለከተን አካል አለ። በ any time መደወል ይቻላል። ይሄ ባለበት ሚዲያ ላይ እንደዚህ ሆነ እንደዚህ ሆነ በጭራሽ የሚገናኝም አይደለም። በጭራሽ ከዛ ጋር የታሰበ ነገር የለም። ዝም ብሎ በሬ ወለደ አይነት ነገር የሚተላለፍ ከሆነ ትንሽ ተአማኒነቱም ያን ያህል አስቸጋሪ ስለሚሆን ይሄን ነገር እያጣራችሁ እንድታሳልፉ ነው ያለው እውነታ ይሄ ነው። Any time አሁንም በአካል መጥቶ ማጣራት የሚፈልግ ሰው፣ ቦታው ላይ መጥቶ ማየት የሚፈልግ ሰው በአደባባይ ነው፣ አስፋልት መሀል ነው ይሄ ነገር ሲደረግ የነበረው። ማጣራት ይቻላል። ምንም ከማረሚያ ቤቱ ጋር የሚገናኝም ነገር የለም። የተባለውም ሰውዬ በሰላም ማረሚያ ቤት ውስጥ ነው ያለው እየታረመ ያለው። እዛ ውጪ እኛም እንደ ማንኛውም ሰው በሚዲያ ስንሰማ የደነገጥ ነው። ለምን ይሄ የሆነ የሚል ነገር ያው ተደዋውለን እናንተን ልናገኝ ቻል። እናንተም እንግዲህ ወዲያው ነገሩ ልክ እንዳልሆነ አጣርታችሁ መልሳችሁ ደውላችኋል። ይሄው ነገር እንግዲህ ለወደፊትም መደገም የለበትም። የተጣራና ትክክለኛ የሆነ ነገር ቢተላለፍ ለሕዝቡም ጥሩ ይሆናል የሚል ሀሳብ ነው ያለኝ። ይሄ ነው የተፈጠረው ነገር።